ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ዛሬም እንደተለመደው አጫጭር በዋናነት ሚዲያ monitor የሚዲያ ክትትል አድርጌ አጫጭር መረጃዎችን ለእናንተ አጋራችኋለሁ። ከዛ በተረፈ ከአጫጭር መረጃዎች ባሻገር ከህወሓት ዳግም ምዝገባ ጀርባ የሚለውን ያው እንግዲህ ትናንት እዚህ ለእናንተ አውርቻችኋለሁኝ። ትናንት የሚኒስትሮች ምክር ቤት አዋጅ 1162 2011 የወጣውን አዋጅ፣ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ማለት ነው፣ እንዲሻሻል የማሻሻያ ሀሳቦችን ጨምሮ ወደ ሕዝብ ተወካዮች ምክር ቤት እንዲጸድቅ ልኮታል። በዛ ውስጥ በዋነኝነት የተሰረዙ ፓርቲዎች ዳግም ምዝገባ ማሻሻያው ላይ በዋነኝነት የዳግም ምዝገባ የሚያካትት ነው ማሻሻያው ብለን የሚኒስትሮች ምክር ቤት በአራት ጉዳዮች ላይ ቢወያይም አንደኛው ይሄ ነው ብለን አውርተን ነበረ። So በዋናነት ዛሬ ከህወሓት ዳግም ምዝገባ ጀርባ ምንም እንኳ በዋናነት የአዋጅ ማሻሻያው ደግሞ ህወሓትን እንድትመዘገብ እድል የሰጠ ቢሆንም ከህወሓት ዳግም ምዝገባ ጀርባ ምንድን ነው የሚለውን እናያለን። ምናልባት በሁለተኛ ደረጃ የእስራኤል ፍልስጤም የተኩስ አቁም ስምምነት ምን ይመስላል የሚል እናያለን። ይህንን እናያለን። አብራችሁኝ ስላላችሁ እጅግ በጣም ደስተኛ ነኝ። ብዙዎች ወዳጆቼ አስተያየት ሰጣችሁኛል። ስቱዲዮ ቢኖር፣ ራሱን የቻለ editor ቢኖር፣ አንዳንድ ጉዳዮች ስታቀርብልን ስቱዲዮ ላይ editor ቢኖር፣ በባለሙያ ቢታገዝ screen ኑ ላይ post መደረግ የሚችሉ ጉዳዮች አሉ፣ እነዚህ ቢስተካከሉ የሚል በጣም ቅንነት የተሞላባቸው መልካም አሻጋሪ አስተያየቶች ደርሰውኛል። አንዳንድ ወዳጆቼ በስልክም በድምፅም የላካችሁልኝ መልእክት አለ። ለዛ ነው ሚዲያችንን እናበርታ፣ በጋራ የምንነጋገርበት ሚዲያ ይሆናል። ሚዲያው የራሱ ስቱዲዮ ሲኖረው፣ ጋት ሚዲያ የራሱ ስቱዲዮ ሲኖረው፣ እኔ ብቻም ሳልሆን ሌሎች ወዳጆቼን እየጋበዝኩኝ የተለየ ሀሳብ ያላቸው ሳይቀር እኔን ራሱ የሚሞግት ከኔ የተለየ ሀሳብ ያለውን ሰው እየጋበዝን፣ ትልልቅ እውቀት ያላቸው ልምድ ያላቸው ሰዎችን እየጋበዝን የተሻለ ፕሮግራም ወደ እናንተ ለማድረስ ሞክራለሁ። ያ እንዲሆን እናንተ subscribe ያላደረጋችሁ subscribe አድርጉ። የእናንተ ማድረግ ብቻ በቂ አይደለም፣ ሌሎች subscribe እንዲያደርጉ የሰጧችሁን የውክልና ሚና በአግባቡ ተወጡ። Like አድርጉ። ሁሌም እንደምለው like አድርጋችሁ ጀምሩ። Comment ይደረግ። Comment ሁልጊዜም የምነግራችሁ የትኛውም የተሰማችሁን comment አድርጉ። ያው appreciative inquiry ቢሆን፣ ለመሻሻል ለመለወጥ የሚሆን ቢሆን comment ኡ ይጠቅመናል። ከዛ ባለፈ ደግሞ share አድርጉ። በ Super Thanks የጋት ሚዲያን ደግፉ። በ Super Thanks ስንበረታ ስናጠናክር የተሻለ ሚዲያ ይኖረናል። አንዳንዶቻችሁ እየደገፋችሁ ነው። አንዳንዶቻችሁ ደግሞ በጣም ድጋፍ ስታደርጉ የነበራችሁ ሰዎች ቀዝቀዝ ብላችኋል። ድጋፋችሁ ተጠናክሮ ይቀጥል። የራሳችን ስቱዲዮ የስራ እድል ሁሉ የምንፈጥርበትን እድል ይኖረናል። I think እሱ እናደርጋለን። ሊደግፉን ለሚፈልጉ ሰዎች፣ አብረውን መስራት ለሚፈልጉ ሰዎች ሁልጊዜም በራችን ክፍት ነው። ምናልባት የአብሮን እየሰራ ያለውን የሀለካይን ሪል ስቴት 4 ኪሎ ትምህርት ሚኒስቴር ጀርባ ከቱሪስት ሆቴል ጎን በለማው ሙሉ ለሙሉ በለማው አስተማማኝ ጸጥታ፣ አስተማማኝ ደህንነት፣ ሁሉንም አገልግሎት የሚያገኙበት የአፍሪካ ሞዴል ሆኖ በመገንባት ላይ ባለው አዲሱ ፒያሳ በቅርብ ርቀት ላይ በ5 ደቂቃ የእግር walk የሚገኝ ከ river የወንዝ ተፋሰስ ልማት በአካባቢው አንድነት ፓርክ፣ ወዳጅነት ፓርክ በዚህ በለማው ቢፈልጉ ሊያከራዩት የሚችሉ ቢፈልጉ ሊኖሩበት የሚችሉትን ዘመኑ በደረሰበት የግንባታ ቴክኖሎጂ እየተገነባ ያለ ቤት ይምጡና እምነትዎትን ይስጡን። ለንግድ ከ11 እስከ 150 ካሬ፣ ለመኖሪያ ከባለ አንድ እስከ ባለ ሶስት መኝታ ቤት በስፋታቸው ከ101 እስከ 146 ካሬ ቤት መጥተው ንብረት ጥሪት ቅርስም ውርስም የሚሆን ዋጋው ነገ በአስተማማኝ ሁኔታ የሚጨምር፣ በአጭር ጊዜ ውስጥ ትርፋማ የሚያደርገዎት እምነትዎትን ይስጡን። እምነትዎትን ታምነን ዘመኑ በደረሰበት የቴክኖሎጂ የግንባታ ቴክኖሎጂ የተገነባ ቤት እናቀርባለን ይላል ሀላካይን ሪል ስቴት። ማስታወቂያውን ከማዳመጣችን በፊት የምንወያይባቸው በ media monitoring የፌዴራል ፖሊስ application ዜጎችን ለመሰለል የተዘጋጀ ነው የሚል አንድ እሱ ላይ ሀሳቤን አካፍላችኋለሁ። ከዛ እዛው ላይ media monitoring የአንከር ሚዲያ ላይ በዋናነት ምን የሚል አለ? የኢትዮጵያ መንግስት ለያፒ መርከዚ የ1 ቢሊዮን ዶላር ካሳ እንዲከፍል ተወሰነበት የሚልና ምናልባት የመስኖና ቆላማ አካባቢ ሚኒስትር በዘርፉ አዲስ ሚኒስትር ተሹመዋል፣ ዶክተር አብርሃም በላይ፣ የእሳቸውን እንቅስቃሴ እናያለን። የእስራኤል የጋዛ የተኩስ አቁም። እዚህ ወደ እናንተ ስገባ የ Economic Freedom Fighters EFF እንግዲህ ANC majority ሆኖ ሲገዛ ነው የነበረው። አሁን ወደ coalition፣ ወደ ጥምር መንግስት ምስረታ ደቡብ አፍሪካ እየገባ ነው። በዛ ውስጥ የ EFF ማሌማ ፕረስ እያደረገ ነው የነበረው። በዛ ላይ still አሁንም ፕረሱ እየሄደ ነው ያለው። በዛ ላይ ያለው የተወሰነ highlight ሰጣቸዋለሁ። እኔ በጣም ስጋት ነበረኝ ድምፁን የምርጫ ውጤቱን አንቀበልም ቢሉ xenophobic ስላለ በዛ ላይ ስጋት ነበረኝ። እንግዲህ ያ ስጋታችን ተቀርፏል ማለት ነው። አብራችሁኝ ስላላችሁ እጅግ በጣም አድርጌ አመሰግናለሁኝ። የሀላካይን ሪል ስቴት ማስታወቂያን ሰምተን በአጫጭር መረጃዎችና በዕለቱ ወቅታዊ ዋና አጀንዳ ላይ የግል ምልከታዬን አካፍላችኋለሁ። ማስታወቂያውን እንስማ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ተመልሰናል። ወደ አጫጭር መረጃዎች እንላል። So በ media monitoring የአንከር ሚዲያ የወንድማችን መሳይ መኮንን ሚዲያ ነው፣ የዲጂታል ሚዲያ ነው እና በዛ መሳይ ወደ አጠቃላይ አንከር ሚዲያ ወደ 209 ሺህ subscriber አለው እና ከአንድ ቀን በፊት በሰራው የፌዴራል ፖሊስ application ዜጎችን ለመሰለል የተዘጋጀ ነው የሚል interview ወይንም አብሮት ቆይታ ያደረገው ገለታው ዘለቀ የባልደራስ ውስጥ የነበረ፣ I think በነገራችን ላይ ገለታው ዘለቀን ሁለት ሶስት article ኦች ለማንበብ ሞክሬያለሁኝ። እና እንግዲህ ያው እንደምታውቁት ብሔርተኝነት እውር ያደርጋል፣ ያውራል። ብሔርተኝነት የማመዛዘን አቅምን ያቀጭጫል፣ ያደነብሻል። የማመዛዘንን አቅም ካደነበሸ በኋላ ለ rationality ለምክንያታዊነት በር ይዘጋል። So በዚህ ምክንያት አዲሱ የፌዴራል ፖሊስ application ዜጎችን ለመሰለል የተዘጋጀ ነው የሚል ፕሮግራም ሰርተዋል። 58 ሺህ 58K 58 ሺህ plus የሆነ ሰው ተመልክቶታል። እና እኔ comment ኦቹን ለማየት ሞክሬ ነበረ። አንድም አይነት በቃ ትክክል ነው ምናምን ፋኖ ያሸንፋል ወዘተረፈ የሚል ነው። ልክ በተመሳሳይም በዜና መልክ ከ18 19 ሰዓት በፊት አሁንም 118 ሺህ ሰው የተመለከተው በዜና መልክ ውስጥ አሁንም የፌዴራል ፖሊስ አዲሱ የፌዴራል ፖሊስ application ዜጎችን ለመሰለል የተዘጋጀ ነው በሚል በዜናዊ ይዘት ውስጥም ዜጎች application ኑን ከመጠቀም እንዲቆጠቡ የአንከር ሚዲያ ምንጮች ይላል። ያው መሳይ ሊዋሽ ሲል ወይ የተወሰነች እንዴት አድርጎ ለምሳሌ ከያፒ መርከዚ ተነስቼ እሷን አሳያችኋለሁ። መሳይ የአንከር ሚዲያ ምንጮች ካለ የሆነ twist የተደረገ ዝም ብሎ የተነካካ ውሸት በሚያስተላልፍበት ጊዜ የአንከር የሚዲያ ምንጮች ለዜጎችን መረጃ ለመሰብሰብ የሚውል ነው ይልና እንዲያውም ብሔር ተኮር ነው ይላል። ደግሞ እንግዲህ application ኑ ነው ብሔር የሚለየው ማለት እና ብሔር ተኮር ነው፣ በማዕከል ስለላ ለመስራት ነው። በኢህአዲግ ዘመን የነበረው 1 ለ5ን ያስቀጠለ ነው ይላል። በነገራችን ላይ ከዚህ በፊትም ለማቅረብ ሞክሬያለሁ። 1 ለ5 ደቡብ ኮሪያ ዛሬ የምናውቀውን የበለጸገውን የደቡብ ኮሪያ በጀነራል ፓርክ ዘመን እንዲበለጽግ ያስቻለ የአሰራር መሳሪያ ነው። እነሱ of course Japan stepping stone ይሉታል። ደቡብ ኮሪያዎች እንዴት እንደግ፣ ምንድን ነው the secret behind ጃፓን ያደገበት መንገድ ምንድን ነው የሚል ጥናት ነው የጀመሩት። በዛ ጥናት ካይዘንን አጠኑ። የማያቋርጥ ለውጥ ማለት ነው ካይዘን። በካይዘን ውስጥ ያለች ደግሞ ቡድን አለች። ለምሳሌ የሆነች ቡድን ስትሰራ ትውላለች። በ short በአጭር ጊዜ ውስጥ ምን ታደርጋለች? ዛሬ major success ኣችን ምንድን ነው? Major ውድቀታችን ምንድን ነው? እዚህ ይወሰናል። ይቺ የተወሰነችው በቀጣይ ትሄድና ጀነራል ፓርክ ድረስ ይሄዳል። በግብርናው ዘርፍ፣ በኢንዱስትሪው ዘርፍ፣ በ manufacturing ኡ ለውጥ ያመጡበት ነው። 1 ለ5 ሲቀዳ መልካም ነው። ግን ይህንን የለውጥ ፓኬጅ በኢህአዴግ ጊዜ 1 ለ5 የስለላ መሳሪያ ዩኒቨርሲቲ ውስጥም peer team የሚባል ነበረ። ተማሪዎች እንዲደራጁ ይደረግና ከዛ በኢህአዴግ ጊዜ ይሄ ለስለላ ነው፣ ለመጥለፍ ነው and so on ምናምን ያ ሁኖ አገልግሏል። ግን በዋናነት 1 ለ5ስ ምንድን ነው የሚባለው ነገር ግንዛቤ ሊጨበጥ ይገባል። ልክ ኢትዮጵያ ውስጥ balanced scorecard ሲመጣ business process reengineering፣ total quality management፣ ካይዘን፣ ብዙ ሪፎርሞች፣ ብዙ structural adjustment ፕሮግራሞች እኮ ተካሂደዋል። ግን አንደኛ የሚመጡበት መንገድ አስቸጋሪም ስለሆነ ከዛም ባለፈ ደግሞ ትናንት ለስለላ ነው ያገለገሉት ምናምን የሚባለው ነገር ያ አገልግለዋል። እነዛ ነገር ተለምዶ ምንድን ነው በጃንሆይ ጊዜ በኃይለ ስላሴ የደነቆረ ኃይለ ስላሴ ይሙታል እያለ ይሞታል ይባላል። እና ልክ በትናንቱ አካሄድ ምን ተባለ? በብሔር ማንነት የስለላ ስራ ለመስራት፣ በአዲስ አበባ ተቃውሞን ለማፈን፣ ምንም አይነት በዋናነት አዲስ አበባ ላይ ተቃውሞን ለማፈን የሞላው ግለሰቡ application ኑን የሞላው ሰው ስልኩ በቀጥታ በቁጥጥር ውስጥ የሆነና የድምፅና የጽሁፍ ልውውጦች፣ የቴሌግራምና የዋትሳፕ ግንኙነትን ለመጥለፍ የሚያገለግል ነው እና ኢትዮጵያ ፌዴራል ፖሊስ application የጫኑ ግለሰቦች የአገዛዙ የስለላ ኔትወርክ አባላት ናቸው፣ እንዳትጭኑ የሚል ዘመቻ ተከፈተ። እና እኔ ይህንን መሳይ መኮንን ይህንን 100 የመጀመሪያው ከገለታው ዘለቀ ጋር በነበረው 58K አዳምጦታል። ይህን ደግሞ ዜና ላይ ደግሞ 118 ሺህ ሰው፣ 117,200 ሰው ነበር እኔ እያየሁት፣ ይህንን አዳምጦታል። እና comment ኦችን ሁሉ ሳይ እኔ ትዝ ያለኝን ነው የምነግራችሁ። አፄ ምኒልክ በስልክ ሲናገሩ ሲያነጋግሩ ሰይጣንን አናገሩ አሏቸው። መኪና ሲነዱ የመጀመሪያው ሹፌር ናቸው አፄ ምኒልክ፣ ሰይጣን ጋለቡ ተባሉ። ፊልም ሲያዩ ሰይጣን ቤት ሄዱ ተባሉ። ወፍጮ ሲያስገቡና እንዲያውም መጨረሻ ላይ ምን አሉ ይባል ነበር። በአካባቢያቸው ያሉትን የቤተ ክህነት ሰዎች እንደዚህ እያላችሁ እየተቃወማችሁ እናንተ የምታስቸግሩኝ ለሕዝቡም የማትናገሩ ከሆነ የማታስተምሩት ከሆነ ካቶሊክ እሆናለሁ አሉ ይባላል። የት እንዳነበብኩት እኔ በትክክል መጽሐፉን ሳስታውስ እነግራችኋለሁ። አንብቤዋለሁ ይሄንን። So ዘመኑ የዲጂታል ዘመን ነው። መሳይ ባለበት፣ መሳይ መኮንን ባለበት ሀገር፣ ገለታው ዘለቀ ባለበት ሀገር ቴክኖሎጂው እየረቀቀ ነው። እንዲሁ ለምሳሌ እናንተ እንኳ እዚህ ይህን ፕሮግራም የምታዳምጡ ወዳጆቼ ፖሊስ app ብላችሁ ብትገቡ የፖሊስ ፈተና ያመለከተ ሰው ኦንላይን ያመለክትና ፈተናውን የሚፈተነው በኦንላይን ነው። አውሮፓ ብትሄዱ ኔፓል ፖሊስ app አለው። የኔፓል ፖሊስ፣ ፑንጃብ ፖሊስ ፓኪስታን app ይጠቀማል። Then ዱባይ ፖሊስ፣ እንግዲህ ዱባይ በነገራችን ላይ በ digital service፣ በዲጂታል አገልግሎት ዓለምን እየቀደመ ያለ ሀገር ነው። ከዱባይ ጋር ጠጋ ስንል ስንገናኝ ዲፕሎማሲያዊ ግንኙነታችን ሲሻገር ኢትዮጵያ smart ከተሞችን ለመገንባት በምታደርገው ጥረት የዱባይ ድጋፍ እያደገ ነው። ታንክ ካለው ሀገር ጋር ወዳጅ ስትሆን ታንክ ይሰጣል።
ቴክኖሎጂ አብዝቶ የሚጠቀም ሀገር ደግሞ ስትጠጋው ቴክኖሎጂ ይሰጥሃል። So ዱባይ Police፣ Pull Up፣ Kerala Police፣ Uttar Pradesh Police and then Victoria Police፣ Royal Oman Police፣ Sharjah Police and then Singapore Police፣ Punjab Police፣ አቡዳቢ Police፣ አጅማን Police፣ እነዚህ በሙሉ የአሜሪካ፣ አውሮፓ፣ እንግሊዝ፣ አፍሪካ ውስጥ እንኳ ግብጾች፣ ደቡብ አፍሪካ ይህን app ይጠቀማሉ። ዘመኑ ምን እየሆነ ነው? እየተለወጠ ነው። አገልግሎት ለማግኘት ለምሳሌ ባንክ እኔ ለመሄድ ገንዘብ transfer ለማድረግ ባንክ ከመሄድ የሞባይል app አለ። ይሄ mobile app digital service ነው። እና እንግዲህ እነ መሳይን ማዳመጥ ከቀጠልክ፣ ማዳመጥ ከቀጠልሽ ነገ መሳይ ምን ይላል? የ app ኦች በሙሉ የንግድ ባንክ፣ የአዋሽ ባንክ ምናምን በሙሉ application ኖች የስለላ መሳሪያ ናቸው ሊልህ ነው። መብራት utility የምትከፍልበት ዓለም ወደፊት እየተስፈነጠረ መሳይ every payment ኡን የሚከፍል በኦንላይን ነው፣ በዲጂታል ነው። Paperless በሆነ ሀገር ነው የሚኖረው። እና ተመልሶ of course እንግዲህ መሳይ የኤርትራ የኢሳያስ አፈወርቂ ሸበጥ አድናቂ ነው። እና መሳይ እንደ ኤርትራ እንድትሆን ተሰልፈህ ቢራ እንድትጠጣ ተሰልፈህ ብር እንድታወጣ ያውም የተመጠነች ያንን ነው appreciate ም። እንዴት ሰው ወደኋላ ይመለሳል? እንዴት ከእውነትስ ካለምስ ይርቃል? በነገራችን ላይ እኔ ደጋግሜ የምለው የውሸት sensational በማድረግ በማከክ ተከበብክ፣ ሊበሉህ ነው፣ ሊያጠፉ ነው፣ ንብረትህን ሊቀሙህ ነው፣ ልትዘረፍ ነው ወዘተረፈ በሚል sensational panic ፍርሃት ውስጥ እንዲገባ እያደረግክ እመራዋለሁ፣ እታገለታለሁ የምትለውን ህዝብ ለድህነት በድህነት አረንቋ ነው የምትከተው። አሸናፊም ልታደርገው አትችልም። So እንግዲህ መሳይ እንዳለው በጣም app ኡን የጫኑ ግለሰቦች የአገዛዙ የስለላ ኔትወርክ አባላት ናቸው ይላል። እኔ አሁን app ኡን ጭኜዋለሁኝ። እንግዲህ መሳይ እንዳለው ያገዛዙ የስለላ ኔትወርክ አባላት ከሆንኩ the ABC of ስለላ የምትሉት እንግዲህ እኔ ሰላይ አይደለሁም ብለህ ነው የምትጀምረው። ጭኛለሁም አትልም። እኔ ሰላይ ነኝ፣ እኔ የደህንነት ሰራተኛ ነኝ የሚል ሰው ካገኘህ ሌባ ነው definitely። ABC የመጀመሪያው ነገር so ምንድን ነው የሚጠቅመው? Detail ኡን አሁን እኔ editor ቢኖረኝ እያንዳንዷን አሳያችሁ ነበር። So you can add multimedia files into report ይላል። ለምሳሌ ፎቶ የሆነ ሰው እኔ የቴሌ ገመድ ሲቆርጥ ባይ ፎቶ አነሳዋለሁኝ። ይህን ፎቶ አነሳና ምን እላለሁኝ? ፎቶውን እዚህ አነሳና submit እለዋለሁኝ። እኔ ልክ automatically submit ሳደርግ ምን ያደርጋል system ኡ? ከዛ እኔ ICT ሰው አይደለሁም በነገራችን MIS የ management information system እንደዚህ አስተምሬ ያለው ተምሬ ያለው ግን እኔ detail the way it operates process ኡን ነው የምነግራችሁ። ከዛ እኔ ይሄንን ስልክ እዛ ላይ system ላይ server ላይ ያለ ሰው ይህም ፎቶ የት አካባቢ ነው የተነሳ የሚለውን ያይና እዛው ባሉ GPS ያሉ እዛው አካባቢ እርምጃው እንዲወሰድ ያደርጋል። እናንተም detail ታደርጋላችሁ። ወይንም መደወል ከፈለጋችሁ እናንተ request direct call ይላል። እሱም ፕረስ ታደርጉ ይመጣል። Then ዜና ከፈለጋችሁ የኢትዮጵያ ፌዴራል ፖሊስ ዜና ከፈለጋችሁ ማንኛውም ዜናዎችን ይነግራችኋል። የሚዘጉ መስመሮች፣ የተፈጸሙ ወንጀሎች ካሉ። Then wanted person ለምሳሌ አጭበርብረው በሽብር የሚፈለጉ፣ ወንጀል የፈጸሙ፣ ነፍስ ያጠፉ፣ ስርቆት የሰረቁ። Then missing person or item ለምሳሌ አዲስ አበባ ላይ በአብዛኛው መኪና እየጠፋ ነው። ስለዚህ እናንተ ይሄ መኪና በዚህ ቦታ እንደዚህ ጠፍቶኛል ብላችሁ ፎቶ ትልካላችሁ። Then እዛ ያስቀምጡና ምን ያደርጋሉ? Missing person or item ላይ እዚህ ይቀመጣል። ይሄ መኪና ይሄ ቁጥር ሰሌዳ ጠፍቷል የሚል በፌስቡክ ይፈለግልን እያልን አይደለ እንዴ? ከዛ ባለፈ ቪዲዮ ልትልኩ ትችላላችሁ። ኦዲዮ ትልካላችሁ።
Link ፋይሎች ካሉ እነዚህ ይላካሉ። Then የራሳችሁ app ኡን አውርዳችሁ ስትመዘገቡ ምን ይሰጣችኋል? Passcode የይለፍ ቃል የምትሞሉት ይሰጣችኋል። 6 digit አለቀ። It's all about the game። ይሄ የትም ሀገር ያለ፣ ደቡብ አፍሪካ ብትሄዱ ያለ፣ ሩዋንዳ ብትሄዱ ያለ፣ ወንጀል እየተስፋፋ ሲሄድ እናንተ ለምሳሌ እንዲህ አይነት ወንጀል እንዲህ አይነት ነገር ጠፍቶኛል ብላችሁ ስታመለክታላችሁ፣ ይመዘገባል። Further ከፈለጋችሁ anonymous መሆን ከፈለጋችሁ እኔ ስልኬን መስጠት አልፈልግም። ለምሳሌ ወንጀል ሲፈጸም አያችሁ፣ ይህን ወንጀል ልካችሁ እኔ እዛም ለምስክር ምንም መሆን አልፈልግም ካልክ anonymously መላክ ትችላለህ። It's all about ስርዓት ነው፣ system ነው። ዲጂታል ኢትዮጵያ 2025 ሲባል በቃ ሌላ አይደለም። አሊያ በ cluster ነው ነገሩን ጨርስ። የንግድ ፍቃድ ኢሜል እናወጣለን። ለምሳሌ electronic mail እናወጣለን። አሜሪካ ሄደን ነው እንዴ? The center ያለው እዛ ነው፣ ሲሊከን ቫሊ ነው። እና እኔ ኢሜል የምፈቅደው እጅ አሜሪካ ሄጄ ነው፣ እድሜ ይሄን ያህል ነው፣ ጾታ ይሄ ነው፣ የተወለድኩ በዚህ ጊዜ ዓመት ብዬ ምን ሆነ? ኦንላይን ሆነ። ወደፊት የግብር ዕዳችንን ኦንላይን እንነገራለን። አንዱ የቢሮክራሲ ማሻሻያ ease to do business የሚባለው በሪፎርሙ እንዲተገበር የሚፈለገው ንግድ ፍቃድ ለማውጣት እንዳትኳትን 20 30 ደቂቃ አምሶ ምን 20 30 ደቂቃ 4 ቀን ሁሉ ይፈጅባል። እሱ እንዲቀር ኦንላይን ስምህን የምትፈልገውን የንግድ ዘርፍ tick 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 አድርገህ እሱን process አድርጎ ራሱ ማህተም መጥቶ ሊሰጥ ይገባል። አንተ መሄድ ካለብህ ለምን ስትሄዳል ንግድ ፍቃድ ለማውጣት? ሰው አሻራ ከሆነ አሻራ የምታስቀምጥበት button ህን እዛው ላይ ኦንላይን ያስቀምጥላል። እሱን ይውሰድ። ሰው ድጋሜ ንግድ ፍቃድ የምታወጣ ከሆነ ያ sensor ያ app ኡ ላይ ያለው አሻራ ከዚህ በፊት አውጥተሃል ይላል። So በ number ያችን ቁጥር ከሌለ ተመዝግበ ያቺ የዜግነት ቁጥር ከሌለችህ ውሃ እንኳ በማትገዛበት ሀገር፣ መድኃኒት በማትገዛበት ሀገር እየኖሩ ተመልሶ የኢትዮጵያ ሕዝብ ቴክኖሎጂ እንዳይጠቀም ወፍጮ እኮ የሰይጣን ወፍጮ ነበር የሚባለው፣ የንፋስ ወፍጮ። No, no, no፣ ወፍጮ እኛ እናስፈጭም ዱቄታችንን በረከት የለውም ተብሎ በእንትን ልትፈጭ ማለት ነው፣ በዚህ በድንጋይ ወፍጮ። በተመሳሳይ ስልክ የሰይጣን ነው። ካሜራ ደም ይመጣል። ፎቶ አይ no, no, no ቀጭ ሲል ያ ደሜን ይመጠኛል። በራሳችሁ አስተሳሰብ ልክ የኢትዮጵያን ሕዝብ መገመት ነውር ነው። በነገራችን ላይ የኢትዮጵያ ሕዝብ የተማረ ነው። እኔ ይሄ 118,000 120,000 ሰውስ እንዴት በዚህ ደረጃ ራሳቸውን analog በሆኑ ሰዎች ቆሞ ቀር ሆነው በ analog ዘመን ላይ ቆመው ፕሮፓጋንዳቸውም analog፣ አስተሳሰባቸውም analog፣ ተራ ፈጠራ የሆነች ነገር jointly mix አድርገው በሚሰሩ ሰዎች ላይ እንዴት ተንጠልጥሎ እንደሚቀጥል እኔ በጣም ነው የማዝነው። እና ይህንን የምትሰሙ የአንከር ሚዲያ ቤተሰቦች፣ አንደኛ ቤተሰቦቻችን እዚህ እኛም ጋር መጣችሁ like አድርጉ፣ subscribe አድርጉ፣ ተሳተፉ። የሀሳብ ብዝሃነት ያስፈልጋል። ለምን ብላችሁ jointly ጠይቁ። ታዲያ መማር ምንድን ነው ጥቅሙ? Then እኔ የነገርኳቸው የኢትዮጵያ ፌዴራል ፖሊስ app ኡን አውርጄዋለሁ። ስለዚህ መሳይ እንደሚለው የአገዛዙ ስለላ ኔትወርክ አባል ነኝ ማለት ነው። እና ከሆንኩ ደግሞ አይ እኔ አውርጄዋለሁ ካልኩኝ በቃ አባል ነኝ ብዬ እያወጅኩ ነው ማለት ነው። ይሄ ደግሞ the ABC of ስለላና ደህንነትን against ነው። አስፈላጊ ከሆነ ምንድነው ስለላ ምንድነው ደህንነት በሚለው ጉዳይ መወያየት መነጋገር እንችላለን። ሀሳቤን ማካፈል እችላለሁ። ሁለተኛ በዚሁ ዜና ላይ ምን ይላል መሳይ? የኢትዮጵያ መንግስት ለያፒ መርከዚ፣ ያፒ መርከዚ ማለት የቱርኩ contractor ነው። ከአዋሽ ሀራ ድረስ የባቡር መንገድ እየሰራ ያለ ነው። በጦርነቱ ምክንያት ነው የቆመው። የኢትዮጵያ መንግስት ለያፒ መርከዚ የ1 ቢሊዮን ዳላር ካሳ እንዲከፍል ተወሰነበት ይላል። የዚህ ዜና መነሻው ምን አለው መሳይ? ይህን ዜና ለመስራት ሪፖርተር በ15 July 2013 almost የዛሬ ዓመት አካባቢ ላይ ምን የሚል ዜና ሰርቶ ነበረ? ኢትዮጵያ Turkish contractor in UK arbitration over half billion USD claim። በዚህ በጦርነቱ ምክንያት ንብረት ስለተዘረፈ ማሽኖች፣ ማሽን መሳሪያዎች፣ የሰራው ስራ በጦርነቱ ስለወደመ ስለተዘረፈ half a billion ዶላር claim ጥያቄ አቅርበዋል የሚል ዜና አውጥቶ ነበረ። ይሄ ዜና በወጣበት በዛው አካባቢ ደግሞ September 15 2023 ላይ፣ please፣ September 15 2023 ላይ ደግሞ ብሉምበርግ ምን የሚል ዜና አውጥቶ ነበር? Turkey's Yapi Merkezi seeks to restructure about 1 billion debt፣ 1 ቢሊዮን debt ያለበትን ዕዳ ገንዘብ restructure ለማድረግ 1 ቢሊዮን debt ብድር ይፈልጋል የሚል አውጥቶ ነበር። ሁለቱን ዜና ምን አረገ መሳይ? Cook አረገው። The Reporter 15 July 2023 ላይ ምን የሚል ዜና አውጥቷል ብያቸዋለሁ። የቱርኩ ያፒ መርከዚ ከኢትዮጵያ የኢትዮጵያ መንግስት ኢትዮጵያ Turkish contractor in UK arbitration over half billion USD claim ጠየቀ የሚል አውጥቷል። ጸሐፊዋ ሰላማዊት መንገሻ ነች። ለዚህ እዚህ The Reporter ኢትዮጵያ ላይ የጻፈችው። Then በዛው አካባቢ September 15፣ ይሄንን ሪፖርተር 15 July 23 ላይ ነው የተጻፈው። September 15 23 ላይ ደግሞ Turkey's Yapi Merkezi seeks to restructure about 1 billion debt ይላል። Then መጣ መሳይ እዚህ ዝርዝሩ እንግዲህ 2015 ላይ በዝርዝሩን ብታዩት ምንድን ነው የሚለው ዝርዝሩ? እንዲሁ Yapi Merkezi won the contract to build the አዋሽ ወልዲያ ሀራ ገበያ railway በ2015 ላይ በ1.7 ቢሊዮን ዶላር ገንብቶ ሊያስረክብ በ2015 ላይ ስምምነት ደረሰ። የግንባታ ወጪው እንኳ ራሱ 1.7 ቢሊዮን ነው። So ሙሉ ለሙሉ damage እንኳ ቢሆን ንብረቱ ከአዋሽ ወልዲያ ሀራ ገበያ ድረስ ሙሉ ለሙሉ እንኳ damage ቢሆን property value 1.7 ነው። Of course በጊዜ ያኔ 2015 የተገባው እየጨመረ ይሄዳል ዋጋው፣ ችግር የለውም እሱ ይታወቃል። So ድርጅቱ በ1.7 ቢሊዮን ዶላር agreement ኡ ሲገባ profit margin ኑ አረ ነው የሆነ profit margin ይኖረዋል። የ1 ቢሊዮን ዶላር ካሳ አልጠየቀም። እንግዲህ ዜናው የሚለው እዛው ላይ የኢትዮጵያን ሪፖርተር ምን ይላል? አናገርኩኝ ይላል። እነማንን? የኢትዮጵያን እንትኖች አናግሬ ያለው ነው የሚለው። የኢትዮጵያን Railway Corporation ን አናግሬ በክስ ደረጃ 150 ሚሊዮን ዶላር ነው የተጠየቀ ምናምን የሚል ነገር አለ። ግን በ arbitration፣ በ negotiation በ arbitration እንፍታው የሚል ነገር አለ የሚለውን እሱን ይይዝና ራሱ ግማሽ ቢሊዮን ዶላር ነው እንኳ የሚል ነገር የለውም። የታወቀ 150 ነው የሚል አለ። የኢትዮጵያ Railway Corporation ደግሞ የሰጠችው ጉዳይ አለ። ህዝብ ግንኙነቱ እዚህ ዜናው ላይ የምታነቡት ማለት ነው፣ ጊዜያችሁን ላለመውሰድ። ከዛስ ይሄ ቅድም ያልኳቸው Turkey Yapi Merkezi seeks to restructure about 1 billion debt ይላል እና ይሄ ድርጅት ምን ይላል? በተመሳሳይ the Istanbul based contractor, which used the loans to build hundreds of kilometers of railways in East African country, owes lenders around 3.2 billion, said the people asking not to be identified as the negotiation are private. A bulk of the loans it wants to restructure was taken out from state-owned lenders in Turkey, they said. እና December 21 ላይ ያፒ መርከዚ signed 1.9 ቢሊዮን፣ እኛ ጋር በ2015 የ1.7 ቢሊዮን የታወቀ የመርከብ፣ I'm sorry፣ የባቡር ግንባታ contractor ነው፣ የታወቀ ድርጅት ነው። በ2021 ላይ ደግሞ ታንዛኒያ ላይ 1.9 ቢሊዮን፣ በ1.9 ቢሊዮን ዶላር 365 ኪሎ ሜትር railway network ለመስራት ስምምነት ውስጥ እንደገባ፣ followed by 22 deal to build another፣ እንደገና በ22 ላይ ደግሞ 165 ኪሎ ሜትር ለመገንባት ለዚህ የሚሆን ብድር 3.2 ቢሊዮን ዶላር ብድር ተበድሯል። ያን ብድር ለመክፈል restructure ለማድረግ 1 ቢሊዮን ዶላር ፍላጎት አሳይቷል። ይህንን ገጠመና መሳይ መጣና 1 ቢሊዮን ዶላር ብድር፣ I'm sorry፣ ካሳ እንዲከፍል ተወሰነበት። በመንግስት ቤት ከፍተኛ ሀዘን ሆኗል ይላል እና ደንግጧል ምናምን ይላል መንግስት። በጣም ነው የሚያሳዝነው። Please ለምን፣ እንዴት ወዘተረፈ ብለን መጠየቅ ይጠበቅብናል የሚል የሚዲያ monitoring እሱን ለማሳየት ነው። ሌላው እንግዲህ በሁለተኛ ደረጃ የመስኖና ቆላማ አካባቢ ሚኒስትር ሆነው በቅርቡ የተሾሙት ዶክተር አብርሃም በላይ እንግዲህ እኔ አስቀድሜ ነግሬያችኋለሁኝ። እምነት አለኝ በሳቸው፣ ፕሮጀክት በመፈጸም ደንበኛ የታወቁ ባለሙያ ናቸው። ፕሮጀክት ሲባል በዋናነት አንድ project leader፣ አንድ ፕሮጀክት ፈጻሚ scope፣ defined የሆነ scope፣ ምንድን ነው የሚሰራው፣ ውጤቱ ምንድን ነው የሚባለው፣ በጊዜ schedule ወይንም time የምንለው፣ ጥራት quality፣ ዋጋ cost፣ ስጋቶችን በደንብ ማወቅ፣ procurement እና stakeholder analysis፣ stakeholder mapping በደንብ ሰርቶ እነዚህን ጥርት ያለ ነገር ካለ እንትን ሁሉ ነገር እንግዲህ በ procurement ውስጥ ፋይናንሱ ይመጣል። Stakeholder ኦች፣ አጋር አካላት እነዚህን መለየት፣ ተዋናያን በግንባታው ሂደት ለምሳሌ የመስኖ ግንባታ ከሆነ በግንባታው ሂደት የሚጎዱ የሚጠቀሙም ፋይናንስ የሚያደርጉም እነዚህን በሙሉ ባለድርሻ አካላትን በሙሉ በደንብ መውሰድ፣ በ cost ደረጃ የሚጠበቁ ስጋቶችን፣ risk ኦችን እሱን በደንብ መውሰድ ያስፈልጋል። አስቀድሜ እንደነገርኳችሁ ከዚህ በፊትም አንድ ፕሮግራም ሰርተናል። ዶክተር አብርሃም በላይ በፕሮጀክት አፈጻጸማቸው የተመሰከረላቸው ናቸው እና ዛሬ ወደ ሶማሌ ክልል ጅግጅጋ እና ጎዴ በማቅናት የግድብ ስራዎች ሂደትን እየገመገሙ ነው። ሰው ነፍስ እየተዘራ ነው። የሪፎርሙ የለውጡ መንግስት ኢትዮጵያ የምታድግ ከሆነ በምግብ ሰብል ራሷን ችላ የምግብ ሉዓላዊነት ራስን ከ food security አልፎ food sovereignty ላይ መስራት ከተቻለ ያለን ሀብት አንዱ ድል አንዱ ጸጋችን መስኖ ነው። ወንዞቻችን ከተራራ ይፈሳሉ። የሚታረሰው መሬት አለ። ሰው መስኖ እና ቆላማ አካባቢ እሱን አቀናጅተን መስራት ይጠበቅብናል። በዚህ ሂደት ጎዴ እና ጅግጅጋ እየጎበኙ ነው ያሉት። እንትን ሌላ ምናልባት አሁንም የአዳበቾ የከርሰ ምድር ውሃን ከከርሰ ምድር ውሃ ተቆፍሮ ከከርሰ ምድር ውሃ ይወጣል፣ ግድብ ይሰራል። እሱን ለማልማት የአዳበቾ የከርሰ ምድር ውሃ በ91.7 ሚሊዮን የአሜሪካ ዶላር ሊገነባ ነው። በመስኖና ቆላማ አካባቢ ሚኒስቴር ባለቤትነት በኦሮሚያ ክልል በምስራቅ ሸዋና ደቡብ ምዕራብ ሸዋ ዞኖች አዳና በቾ ሜዳዎች አካባቢ የሚገነባው የአዳ በቾ የከርሰ ምድር ውሃ መስኖ ልማትና የገጠር ልማት ፕሮጀክት ግንባታ የማስጀመሪያ ወርክሾፕ በስካይላይት ሆቴል ተካሂዷል። ፕሮጀክቱ የመስኖና ቆላማ አካባቢ ሚኒስቴር ከደቡብ ኮሪያ ሃንሶል ፔፐር ኃላፊነቱ የተወሰነ company ጋር በ5.13 ቢሊዮን ብር ወይንም በ91.7 ሚሊዮን የአሜሪካ ዶላር የሚሰራ ነው። በፕሮጀክቱ ግንባታ ሲጠናቀቅ የንጹህ መጠጥ ውሃ ለአካባቢዎቹ ለማቅረብ ይረዳል። አሳን ለአሳ እርባታ ይረዳል። አካባቢው ደግሞ ያ የሚሰራው ሐይቅ ሲፈጠር ከከርሰ ምድር ውሃዎች እዚህ ራያ ጎላጉል አካባቢ ላይ ጉድጓዶች ተቆፍረዋል። ውሃው ግን ወጥቶ አካባቢው ህዝቡ እንዲጠቀምበት አልሆነም። ይህንንም ዶክተር አብርሃም በላይ በስራቸው ውስጥ አድርገው ይፈትሹታል። ህዝቡ እንዲጠቀም ወደ ልማት ያመጡታል ብዬ ተስፋ አድርጋለሁኝ። So ለአካባቢው especially 4995 ሄክታር በመስኖ ልማት የሚያለማ ይሆናል። ይህንን በእርግጠኝነት በአንድ ዓመት ውስጥ ወይም በቀጣይ ተገንብቶ ተጠናቀቀ፣ ሪባን ተቆረጠ፣ ህዝቡም ደስታውን ገለጸ የሚል ነገር እንደምንሰማ ተስፋ አድርጋለሁኝ። በመስኖ ዘርፍ፣ በግድብ ግንባታ፣ በግድብ አስተዳደር፣ በቀጣይነት በ maintenance በመጠገን ዘርፍ የመስኖና ቆላማ አካባቢ ሚኒስቴር የሀገሪቱ አንድ ቁልፍ መስሪያ ቤት ነው። በዚህ ዘርፍ ውጤት እንዲመጣ የዶክተር አብይ ብልህነት የታከለበት ውሳኔ ነው። ዶክተር አብርሃም በላይ ወደዛ መሄዳቸው ውጤት መምጣት ጀምሯል፣ መነቃቃት ጀምሯል። ምን እየተሰራ ነው የሚለው እንግዲህ አእምሯችን ውስጥ ይገባል ማለት ነው። ሌላው የመጨረሻ የእስራኤል ጋዛ የተኩስ አቁም ስምምነት ነው። እንግዲህ ምን ይባላል መሰላችሁ? ሶፊስቶች ምን ይላሉ ሁልጊዜ በ sophism ኃይል ያለው እውነት አለው ይላሉ። ኃይል ካለህ አንተ ሁልጊዜ ምንድን ነው የሚጠበቅብህ? አንድ ሰው ኃይል ካለው እውነት አለው፣ ኃይል ያለው ርትዕ አለው። Power makes justice ይላሉ ሶፊስቶች። So እስራኤል ሙሉ ሙሉ ፓለስታይንን፣ ሙሉ ፍልስጤምን ጋዛን ጨምራ የፊላደልፊ ኮሪደርን 14.1 ኪሎ ሜትር አካባቢ demilitarized zone የሆነውን ሁሉ ተቆጣጥራ እስከ 2025 እቀጥላለሁኝ ኦፕሬሽኔን የሚል ነገር ካወጣች በኋላ ምንድን ነው የተባለው? ትናንት ጆ ባይደን እስራኤል የተኩስ አቁም ስምምነት እንድታቆም ተወሰሶ ሁሉንም ተቆጣጥረህ ይዘህ የተኩስ አቁም እንደዛ ታቆማለህ እንጂ የያዝከውን ይዘህ መላ ተቆጣጥረህ እንደኛ አስመራን ባይንህ እያየህ የአስመራ መብራቶችን እያየህ ቀኝ ኋላ ዙር ብለህ አትመለስም። ሚሊየን ገብረህ የያዝከውን ቦታ አሳልፎ የሚሰጥ ፊርማ ፈርመህ መልሰህ ቦታው የኔ ነው አትልም። This is what power mean, this what politics mean። እንግዲህ እስራኤሎች ይህንን አድርገዋል። ምናልባት አንድ በዚሁ ኢትዮ ፎረምንም እየተከታተልኩኝ ምን ይላል ኢትዮ ፎረም? አንድ ዛሬ በጣም እንትን ያልኩት ምን ይላል መሰላችሁ? My views on news ይላል። Breaking news on Ethiopian troops to leave Somalia ብሎ my views on news ይላል። I think ይሄ ሰው እኔ ዝም ብዬ ቆይ just my views on news ይላል። 79.4K subscriber አለው። Hopefully ይሄ ሰው ኢትዮጵያ ውስጥ ኢትዮጵያ በሚገኙ ዩኒቨርሲቲዎች ውስጥ አስተምሮ የነበረ የህንድ ዜጋ ይመስለኛል። ዩቲዩብ አለው። የሚሰራው የኢትዮጵያን ጉዳይ ነው። ሰው መረጃ የሚሰጠው ማን ነው የሚባለውን ነገር የተወሰነ እኔ speculate አድርጌያለሁ፣ የደረስኩበት ይመስለኛል። እዚህ የቀረበውን እያንዳንዷን ከ9 ሰዓት በፊት ነው የቀረበው። እዚህ በእንግሊዝኛ የቀረበችዋን እያንዳንዷን ዜና ተርጉመው ኢትዮ ፎረሞች አቅርበውታል። ከ December በፊት፣ ከቀጣዩ December በፊት ሶማሊያ የኢትዮጵያ ወታደር ግዛቷን ለቆ እንዲወጣ ወስናለች የሚል ነገር አውጥተዋል። ይህ ነገር really ምን አይነት በቀጠናው ላይ implication ይኖረዋል፣ ማን ይጎዳል፣ ማንስ ይጠቀማል የሚባለውን ነገር ዜናውን በደንብ አድርገን አጥርተን ስንመጣ እናያለን። ዞሮ ዞሮ ግን በአትሚስ African Transitional Mission in Somalia የቡሩንዲ፣ የጅቡቲ፣ የኢትዮጵያ፣ የኬንያ እና የዩጋንዳ ፖሊስን፣ I'm sorry፣ የዩጋንዳ ፖሊስ እንደ ፖሊስ የግንባታ technical ስራዎች የመሐንዲስ መምሪያ መሐንዲስ መከላከያ ውስጥ ያሉ መሐንዲስ ሰራዊት ያለበት፣ በዚህ ውስጥ ደግሞ በ bilateral ስምምነት ከአትሚስ ውጭ በ African mission ውጭም ባለፈ ኢትዮጵያና ሶማሊያ ባላቸው bilateral mission ከፍተኛ ሰራዊት አበርክታ ኢትዮጵያ በልጆቿ ደማቸውን እያፈሰሱ አጥንታቸውን እየከሰከሱ የቀጠናው አልሸባብ እንዳሸባሪ በቀጠናው የሚያደርሰው ጉዳት የሶማሊያ ሰላም ማጣት የእኛም ሰላም ማጣት ነው በሚል ኢትዮጵያ ዋጋ ያከፈለችበት 60% 60% plus የሶማሊያ ግዛትንም እየጠበቀች ያለች ሀገር ነች ኢትዮጵያ። So የኢትዮጵያ መከላከያ ሰራዊት ለቆ ቢወጣ የሶማሊያ መንግስት ምን ይሆናል ወይ? አንዴ አንካራ ቱርክ አንካራ፣ አንዴ ካይሮ፣ አንዴ አስመራ፣ አንዴ ካታር ዶሃ የሚመላለሱት ኢትዮጵያን በጋራ እንውጋ እያሉ ከአልሸባብ ጋር የሚመክሩት ሐሰን ሼክ መሐመድ ምን ይሆናሉ የሚለው እናያለን። ኢትዮጵያን በነገራችን ላይ አስፈላጊ ሆኖ ካገኘችው ለብሔራዊ ጥቅሟ መሳካት የሚረዳ ከሆነ ኢትዮጵያም ከአልሸባብ ጋር የማትደራደርበት ምክንያት የለም፣ አይኖርምም። አሜሪካኖች ከታሊባን ጋር ይደራደራሉ። Publicly ግን አይነገርም በዜና። ለዚህ በባለፈው የምታስታውሱት ነው። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ከፋኖች ጋር ተነጋግራቸዋል ወይ ከነማን ጋር ሲባሉ መግለጫ አያስፈልግም ተነጋግረናል ያሉት። So አሜሪካኖች ለብሔራዊ ጥቅማቸው ወይንም ለውጥ ያስገኝልናል ብለው የሚያስቡ ከሆነ ይህን ያደርጋሉ። ከአልሸባብ ጋር ይነጋገራሉ። ከ Muslim Brotherhood ጋር እኮ ይነጋገራሉ። ሀገራት Muslim Brotherhood ን እኮ የሚደግፉ አሉ። ትናንት ወደ እናንተ አቅርቤላችኋለሁ። የምስራቅ አፍሪካ ቀጠና ወደፊት ምን ሊሆናል፣ ወደ ምን ሊሄድ ይችላል በሚል እኮ ትናንት አውርቻችኋለሁ። ከ Muslim Brotherhood ን የሚደግፉ አሉ። ካታሮች ይደግፉታል። ቱርክ Muslim Brotherhood ን እስከ ቅርብ ጊዜ ትደግፍ ነበር። አልሲሲ ላይ መፈንቅለ መንግስት ያደረጉትን የ Muslim Brotherhood አባላት በሙሉ አንካራ፣ ኢስታንቡል ላይ የነበሩት። አሁን ያው ቱርክ ቀጠናዊ ጥቅም አላት። በመካከለኛው ምስራቅ፣ በቀይ ባህር፣ በኤደን ባህረ ሰላጤ ትናንት ወደ እናንተ አድርሻለሁ፣ ሰዓታችሁን አልወስድም። ቱርክ ፍላጎቷ ብለን ወስደናል። ምንድን ነው ትናንት ወደ እናንተ ባጭሩ የቱርክ ፍላጎት የእስልምና sentiment ያለውም ይመስላል። በዋናነት ግን regional power ሆኖ መውጣት ይፈልጋሉ። እስልምናን Islamic State ነው ቱርክ፣ ግን ግማሽ አካሉ አውሮፓ ውስጥ ስለሚገኝ Islamic culture ን ሙሉ ለሙሉ አይወስድም። ግን ወደ መካከለኛው ምስራቅ ለመግባት እግሩን ለመትከል በሚያደርገው ጥረት ይሄኛውን እንደ ቁልፍ፣ እንደ play card ይጠቀሙበታል። Economic interest አላቸው። Regional power መሆን ይፈልጋሉ። አስቀድመን በዓለም ላይ ከነበሩ አምስት የስልጣኔ ማዕከላት አንዱ ይሄ Byzantine Empire ይባል የነበረው የ Ottoman Turkish ነው። ያንን hegemony ዳግም መመለስ ይፈልጋሉ። በዛ ሂደት ቱርክ ቀጠናው ላይ ፍላጎት አለ። ግብፅ ጋራ በጣም ቅራኔ ውስጥ ነው የነበሩት። አስቀድሜ እንዳልኳችሁ በአልሲሲ ላይ መፈንቅለ መንግስት ሞክረው ያልተሳካ መፈንቅለ መንግስት የሞከሩት base አድርገው የነበሩት አንካራ፣ ኢስታንቡል ነው። አሁን ወደ ሶማሊያ ሲመለሱ ቱርክ ከሶማሊያ ጋር በዋናነት የ military pact፣ military agreement ፈጽማለች። መብቷ unilateral sovereign ነው። ትናንት ምን ብያችኋለሁ? ሶማሌላንድ ከጋርዌ ጋር፣ ከጋርዌ autonomous የሆነ ጋርዌ አሁን ከሶማሊያ ተገንጥዬ ወጥቻለሁኝ ብሏል። ትናንት አቅርቤ ያለሁኝ። ከዛ ጋራ ሶል የሚባል ሶል region ላይ ግጭት ስላለ ወታደሮቻቸውና artillery መሳሪያዎቻቸውን ምንድነው tension አለ እዛ ውጊያ እንዳይኖር United Nation እየተከታተለው ነው። አሜሪካ፣ አውሮፓ ዩኒየን እየተከታተሉት ነው ያሉ። ይሄንን so ሶማሌላንድን በፑንትላንድ ጀርባ ተንጠልጥለው ጠላቶቿ ራሱ የሶማሊያ ሪፐብሊክም የሚወጋ ከሆነ እኛ ደግሞ ጥቅም አለን። እኛ ውስጡን የሶማሊያን ተራሮች ጋራ ሸንተረር የምንጠብቅበት የኤደን ባህረ ሰላጤ ላይ በቀይ ባህር ላይ ፍላጎት ስላለን ለጥቅማችን መከበር ስንል ስምምነት ስንፈጽም ዞር በሉ የምንባልበት ከሆነ ከአልሸባብ ጋር ለአልሸባብ ማንሰራራት ኢትዮጵያ ነች እያልክ ኢትዮጵያን እየከሰስክ ከአልሸባብ ጋር ተመሳሳይ ፍላጎት አለኝ እያልክ ማለት ነው። በሌላ መልኩ ለአልሸባብ ማንሰራራት፣ አልሸባብ ወጣቶቹን እንዲመለምል፣ አልሸባብ ቅቡልነት እንዲያገኝ የኢትዮጵያ መንግስት role አለው እያልክ በዓለም አደባባይ ይህንን እየተናገረ ሐሰን ሼክ መሐመድ which means ፍላጎቱን እየገለጸ ከአልሸባብ ጋራ፣ ሶማሌላንድ ደግሞ እንግዲህ ISIL እና አልሸባብ ፑንትላንድ ይዋጋል። ISIL እና አልሸባብ ጥቃት ይፈጽማሉ። ፑንትላንድ ጋሮዌ መቀመጫው የሆነው በአንጻራዊነት ሰላም ነች ብለናል። ሰላም የሆነ የመንግስትነት ዓለም አቀፍ de jure የሆነ ህጋዊ እውቅና አይኑረው እንጂ በ de facto እውቅና ያለው ሶማሌላንድ የሞንቴቪዲዮ ኮንቬንሽንን ያሟላ መንግስት ለመሆን recognition ለማግኘት ሌሎችንም በ theory ም ደረጃ ያሉት recognition theory ዎችን ሙሉ ለሙሉ የሚያሟላ በ international law ማዕቀፍ ውስጥ የሚታይ ያንን የሆነ ሶማሌላንድ ጋር እኛ ደግሞ የራሳችን military pact፣ military deal አለን። ሶስቱን ማየት ይጠበቅብናል። አንተ ቤት ውስጥ ሰላም አስከብረንልህ፣ ያንተን ሰላም እኛ አስጠብቀንልህ፣ በእጅ አዙር በ proxy war ደግሞ የኢትዮጵያን ብሔራዊ ጥቅም ልትጋፋ አትችልም። እሱ እንግዲህ ዝርዝር ጥናት ያስፈልገዋል። በዚህ ኢትዮጵያ ከሶማሊያ የኢትዮጵያ ሰራዊት ለቆ ቢወጣ ጉዳቱ non-NATO ally ለተባለችው ለኬንያ፣ ለቀጠናው፣ ለጅቡቲ፣ ራሱ ለብሩንዲ፣ ለቀጠናው በሙሉ ISIL አልሸባብ ያለበት ኢትዮጵያ ደም እያፈሰሱ በልጆቿ አጥንት እየተከሰከሰ ቀጠናውን ምስራቅ አፍሪካን ሰላም ያደረገች ሀገር ነች። ለዚህ ይህም ብቻ ስላደረገችም ሳይሆን የምትሰጥ ዋጋ የምትከፍል ሀገር ስለሆነች ብዙ ነገር ይገባታል። ብዙ ነገር ይገባታል ብቻም ብለን የምናቆመው አይደለም። ሁሉን ነገር የምትሰጥ ሀገር በሰጥቶ መቀበል መርህ ልታገኝ ይገባል። ግን ጠላቶቿ ሰላም የምታስከብርላቸው ሰላም የምታስከብርለት መንግስት ከጠላቶቿ ጋር አብሮ በእጅ አዙር proxy war ሊወጋት አይገባም። የኢትዮጵያ የውጭ ጉዳይ ፖሊሲም ተሻሽሏል። በኢህአዴግ ዘመን የነበረው self abnegation የሚባል ፖሊሲ ነበር የሚከተለው። የኢትዮጵያን ብሔራዊ ጥቅም ወደ ጎን ገፍቶ አሰብን ግመል ማጠጫ ያድርጉት ብሎ ተቃዋሚዎች ቀይ ባህርን ሊያስመልሱ ነው እያለ እየከሰሰ ይህን እየከሰሰ ለአሜሪካ፣ ለሌሎች ሀገራት፣ ለምዕራባውያን ሲለላክ የነበረ ነው። Self abnegation።
Self preservation፣ አሜሪካ በቀጠናው self preservation policy ትከተላለች። ያላት ጥቅም፣ ያላት የ power hegemony የበላይነቷ እንዲቀጥል። አሁን የለውጡ መንግስት የውጭ ጉዳይ የውጭ ግንኙነት ፖሊሲው self extension ነው። እንደ ሀገር ቀይ ባህር survival ነው ተብሎ ተቀምጧል። Core issue ነው። Core issue ነው። ሰከንድ የሆነ tertiary የሆነ አይደለም ጉዳዩ። It's a core issue ነው ቀይ ባህር። So በዚህ ሂደት self extension policy እስከተከተልን ድረስ በቀይ ባህር ላይ፣ በዲሞክራሲያዊ ተቋማት ግንባታ ላይ፣ በብልጽግና ላይ፣ ሀገራዊ ክብርና ልዕልናን በማስጠበቅ ላይ በጠንካራ ሆነን እስከሰራን ድረስ ያለምንም መሽኮርመም ያለምንም ይሉኝታ የውጭ ጉዳይ ፖሊሲያችንን እንቃኛለን፣ ልንቃኝ እንገደዳለን። And then ከዛ በኋላ ቀጠናውን ጥቅማችንን አስጠብቀን ቅድሚያ የኢትዮጵያን survival ህልውና ያለው ቀይ ባህር የህልውናዋ ጉዳይ ነው። እሱን አስጠብቀን እሱን የምናገኝበትን አመቻችተን ወደ ሂደቱ እንሄዳለን ማለት ነው። So እኔ አስቀድሜ on my views የሚለው ይሄ የጠቀስኩት የእንግሊዘኛ ላይ የቀረበውን I think ሰውየው ኢትዮጵያ ውስጥ እንግዲህ አንድ ከፍተኛ ትምህርት ተቋም ላይ ሲያስተምር የነበረ ሰው ነው ብዬ ወስዳለሁኝ። እንግዲህ ከተሳሳትኩ sorry እላችኋለሁ። እዚህ ኢትዮጵያ ውስጥ ሲያስተምር የነበረ ሰው ነው። He might be ህንዳዊ፣ የህንድ ሰው ነው የሚሆነው። The worst case ፓኪስታናዊ ሊሆን ይችላል። So ከዛ በኋላ እንግዲህ መልምለውታል ማለት ነው። የሚሰራው ስለ ኢትዮጵያ ብቻ ነው የሚሰራው እና ይህንን በእንግሊዘኛ ያቀረባትን ኢትዮ ፎረም ላይ በአማርኛ ተተርጉሞ ቀረበ። ከዚህ በፊትም ሌሎች ወዳጆችም cite ሲያደርጉት ያለሁኝ። እስቲ እናያለን። So ዋናው ነገር ግን ከየትም ይምጣ ከየት ኢትዮጵያ ብሔራዊ ጥቅሟን የማያስከብርላት ከሆነ ሶማሊያ ውስጥም የትም ቦታ ልትሄድ አትችልም። ኬንያ ብሔራዊ ጥቅሜን ያስጠብቅልኛል ብላ፣ ለብሔራዊ ጥቅሜ ለ national interest ኤ መሳካት ያገለግለኛል ብላ ፖሊሶቿን ሀይቲ ልካለች። Well, fine፣ ይመቻት፣ አገር ነች። እኛ ደግሞ ለኬንያ ደህንነት እና ብሔራዊ ጥቅም መሳካት እኛ እየከሰርን አልሸባብን እንዋጋለን። እየተዋጋን እየደማን ያቆምነው መንግስት ደግሞ መልሶ ኢትዮጵያን ከሚደሙ፣ ከሚወጉ፣ ህልውናዋን ከሚክዱ፣ parasite ነው ተጣብቀው ኢትዮጵያን ለማድቀቅ ከሚሞክሩ ሀገራት ጋር እየሰራ ከሆነ እሱን ሁኔታውን እናያለን። እንግዲህ ቀጣይ ዓመትም ምርጫ ይካሄዳል። ፎርማጆ እና ራሱ አሁን ስልጣን ላይ ያለው ሀሰን ሼክ መሐመድ ውድድር ያደርጋሉ። በዛ ሂደት ያለውን ነገር ሁኔታውን ከግምት ውስጥ እናስገባለን። እንደ ሀገር ያለንን ቀጠና ፍላጎት እናያለን። የዓለም አቀፍ ማህበረሰቡ አካል ነን። ዓለም አቀፍ ግዴታና መብቶች ያሉን ሀገር ነን። እሱን አይተን ማንም ስላለ ማንም ጋብዞን አልሄድንም። ማንም ገፍቶን ደግሞ አንወጣም። ዓለም አቀፍ ግዴታ አለብን። እዛ ያለውን የሰላም ሁኔታ እሱን ፈትሸን እንወጣለን አንወጣም የሚባለውን እንግዲህ መረጃ reliable የሆነ መረጃ ካገኘሁ ወደ እናንተ ለማምጣት እሞክራለሁ። Overall basic ጉዳዩ ግን ይሄ ነው። ለብሔራዊ ጥቅማችን መሳካት የማይከፈል የማይደረግ ነገር የለም እና ከዚህ ከጀርባ ያለው ነገር ምንድን ነው የሚባለው? ሁልጊዜ አገራትን በሚኖራቸው ግንኙነት የሚገፋቸው ብሔራዊ ጥቅማቸው በዋናነት እንዲሁም ደግሞ የዓለም አቀፉ ማህበረሰብ አካል እስከሆን ድረስ የሆነ ቦታ የሚፈጸም የፍትህ መጓደል እኛም ጋር የሚከሰት ነው። ኢትዮጵያ ተያይዛ ነው የምታድገው። ሶማሊያ ላይ የሚኖር የሰላም መደፍረስ የእኛም የሰላም መደፍረስ ነው። በዛ ሂደት እንዳለ ግን ምንድን ነው የሚሆነው የሚለውን ትናንት ለእናንተ ለማቅረብ የሞከርኩት የጋሮዌ ኦንላይን በ25 24 ላይ አውጥቷል። Somaliland deploys troops and artilleries to Sool region amid rising tension የሚለውን እሱን ድጋሜ ትናንት ስላቀረብኩ ጊዜያችሁን እንዳልወስድ ነው። Then ወደ ዋናው ጉዳይ፣ የዛሬ አጀንዳ የሚለው ወደ ዋናው ጉዳይ ስንሄድ አጀንዳችን የምንለው የህወሓት እንግዲህ ምናልባት immediate የሆነው ጉዳይ ስለሆነ ነው። እንግዲህ ነገ ደግሞ ሌላ የሆነ ፓርቲ X የሚባል ፓርቲ ደግሞ ከስልጣን ሲባረር አሊያም ደግሞ በቃኝ ብሎ ወይ ኢዜማ ወይ አብንም እንግዲህ ወደ ትጥቅ ትግል ሂዶ ከዛ በሰላም ለመስራት ሲመለስ precondition ኦች አዋጁ ከአዋጅ ብቻውን ደግሞ አዋጅ ስለወጣ ደግሞ ምን ይኖረዋል? ሁልጊዜ ደንብ፣ መመሪያዎች፣ ስርዓቶች ይበጅሎታል እና ምዝገባው ምን ይመስላል? ትናንት ስለወራው እዛ ጊዜያችሁን አልወስድባችሁም። በዋናነት ግን ከህወሓት ዳግም ምዝገባ ጀርባ ምንድን ነው የሚለውን ለማየት እንግዲህ አንደኛ ህወሓት ትናንት አዛዥ ናዛዥ የበላይ የነበረ፣ የአይኑ ቀለም ያላማረውን የሚያባርር፣ የሚፈልገውን የሚሰጥ፣ ያልፈለገውን የሚነሳ ነበር። የበላይነት ነው የለመደው። ያ ህወሓት ዛሬ በህግና በስርዓት ሊዳኝ ፍቃድ ከመንግስት የሚያገኝበትን ስርዓት ማነበር በራሱ አንድ ትልቅ ድል፣ ስኬት ነው ለኢትዮጵያውያን። That's all የመጀመሪያው። ሁለተኛ የለውጡ መንግስት ኢህአዴግ ሲከተል የነበረውን እኛና እነሱ፣ ገፊና ተገፊ፣ ወዳጅና ጠላት፣ አሸናፊና ተሸናፊ፣ ሁሉንም ነገር ደግሞ እነዚህን አጠቃሎ በያዘው በአብዮታዊ ዲሞክራሲ መበየን፣ ቀዩ መጽሐፍ የሚባል ሰራዊት ለአብዮታዊ ዲሞክራሲ ነው የሚገነባ። Any ሲቪል ማህበረሰብ የአብዮታዊ ዲሞክራሲ የማይከተል ከሆነ፣ ኢህአዴግ ፓርቲው የማይቆጣጠረው ከሆነ መጥፋት አለበት ከሚለው ከዚህ የችግሩ መፍቻ ዞሮ ዞሮ አብዮታዊ ዲሞክራሲ ነው የሚል አስተሳሰብ ላይ መደረስ አለበት የሚል thought police ላይ እዛ ድረስ ከደረሰው አስተሳሰብ ወጥቶ ኢትዮጵያ አሸናፊም ተሸናፊም የሌለባት ይልቁኑ በጋራ የዜጎቿ አገር ነች የሚል ለውጡን የጸናበት ድንቅ ውሳኔ ነው። በሁለተኛ። ሶስተኛ የለውጡ መንግስት ለእውነተኛ መድብለ ፓርቲ ስርዓት መንገስ ያለውን ቁርጠኝነት አሳይቷል። አራተኛ በህግ የበላይነት ማመን፣ ሲቀዘቅዝ በእጄ ሲሞቅ በማንኪያ ሳይሆን በቀጥታ በሚሰጥ ትዕዛዝ ለምርጫ ቦርድ ለህወሓት እውቅና ስጡት ወይ አትስጡት ከሚል አካሄድ ወጥቶ በህግና በስርዓት ያለው ህወሓት ዳግም እንዳትመዘገብ ክፍተት የሆናት አዋጅ 1162 2011 ወይንም ይሄ አዋጅ የምርጫ ምንድን ነው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጁ ክፍተት ከሆነ ይሄ አዋጅ ተሻሽሎ inclusive በሆነ መልኩ በአዋጅ በህግና በደንብ በመመሪያ መሰረት ነው የሚል ለህግ የበላይነት ያለውን ቁርጠኝነት ያሳያል። ሌላ ለፕሪቶሪያ የሰላም ስምምነት መጽናት መንግስት ያለውን ቁርጠኝነት የገለጸበት፣ ፓርቲው መንግስትን የሚመራው ብልጽግና ለፕሪቶሪያ ሰላም ስምምነት መጽናት ያለውን ቁርጠኝነት የገለጸበት ነው። ሌላው በህወሓት ለሚወከሉ ወይም እንወከላለን ለሚሉ የህብረተሰብ ክፍሎች በዋናነትም ለትግራይ ህዝብ ክብር ሲባል የተሰጠ ችሮታ ነው፣ ህግ ነው። ግን የህግ ማሻሻያው የኢትዮጵያ መንግስት ህወሓት ይወክለናል፣ በህወሓት ታቅፈን ታግለናል፣ መብት ጥቅማችን፣ ፍላጎታችን የሚከበረው በህወሓት እና የህወሓት ፓርቲ ፕሮግራም በሆነው አብዮታዊ ዲሞክራሲ ራሱ ህወሓት በሚመራው ልማታዊ መንግስት ነው ለሚሉ ዜጎች በዋናነት የትግራይ ማህበረሰብ ክብር ሲባል የተፈቀደ ነው። And then ከዛ ባለፈ ብልጽግና እንደ ፓርቲ፣ የለውጡ መንግስት እንደ መንግስት ለመድበለ ፓርቲ መጽናት still ያለውን ቁርጠኝነት ያሳየ ነው። የፈለገህን ሐሳብ ልትይዝ ትችላለህ። ሐሳብህን በሰላም እስከገለጽክ ድረስ ግን ችግር አትሆንም የሚል ቁርጠኝነቱን ለመድበለ ፓርቲ ያለውን ቁርጠኝነት የገለጸበት ነው። ሌላው እንግዲህ ህወሓት 14ተኛ መደበኛ ጉባኤ በቀጣይ ያካሂዳል ብዬ እዚህ ፕሮግራም ሰርቻለሁ። ለቲያትር ተብሎ የወጣውን ገንዘብ ወዘተረፈ ታጋይ ጠርጣራው የሚባል ደብዳቤውን ማሳይቻችኋለሁ። ጊዜ ሲኖራችሁ ወደኋላ ተመልሳችሁ እዩት። እነሱ ግን ንጉሱ በ66 በወሎ ረሃብ ኬክ በላ፣ I'm sorry ኢሰፓ፣ ደርግ ኢሰፓ 10ኛ ዓመት የምስረታ በዓሉን እየተጠጣ ሻምፓኝ ተከፍቶ ውስጥ እየተጠጣ ከበረ ብለው የቀሰቀሱ ሰዎች ዛሬም የትግራይ ህዝብ ተቸግሯል፣ ተፈናቅሏል እያሉ በአንድ በኩል ግን ለመዝናኛ ለዳንኪራ ብቻ የመደቡትን ገንዘብ አሳይቻቸዋለሁ። በዛ 14ኛ መደበኛ ጉባኤ አጀንዳ ሆኖ ሊቀርብ ይችል የነበረው አንዱ ይችል የነበረውም አይደለም፣ definitely ሊቀርብ የነበረው የህወሓት ምዝገባ እንዲካሄድ በትጥቅ ትግል ከትናንት እስከ ዛሬ ልጆቻችን የተሰውበት ዋጋ የከፈልንበት ህወሓት ምዝገባ እንዲኖር እንዲመዘገብ እንታገላለን የሚል አንዱ መታገያ አጀንዳቸውን drop ተደርጓል። አይታችሁ ከሆነ ትናንት ይሄንን አዋጅ አስመልክቶ the new face, the new blood of Tigrayans የትግራይ ጊዜያዊ መንግስቱ ላይ ያሉት በጌታቸው ረዳ የሚመራው ምስጋናውን ገልጿል፣ ደስተኛነቱን ገልጿል። ይሄን አንዱን የግጭት ምክንያት አድርጎ ሊጠቀምበት ህዝብ ሊቀሰቅስበት ፍላጎት የነበረው የሽማግሌዎች the old vanguard የአድዋው ቡድን ጸጥ ነው ያለ፣ zipped ነው የተደረገው ማለት ነው። So የህወሓት ጉባኤ አባላትን ለማሰሳት ሊጠቀሙበት የሚችሉበትን በሩን ለመዝጋት አገልግሏል። ከዛ ባለፈ ለውጡን ለማጽደቅ እኛና እነሱ አሸናፊ ተሸናፊ የሚለው ትርክት አስቀድሜ ለማቅረብ ሞክሬያለሁኝ። እሱን ለማሸነፍ ከዛ አረንቋ ለመውጣት ተችሏል። And then አዲሱን የክልሉን አመራር ለመደገፍም ያገለግላል። አዲሱ የክልሉ አመራር ለውጥን የሚደግፍ በአንጻራዊነት ለለውጥ ዝግጁ የሆነ ነው። So እንደምታውቁት ህወሓት በሰኔ 24 እስከ 28 1983 ዓ.ም. አሸንፎ ከመጣ በኋላ የልዩ ልዩ የፖለቲካ ድርጅቶች ጉባኤ አዲስ አበባ ላይ የሽግግር መንግስት ሲመሰርት በሽግግር መንግስቱ ተሸናፊ የሆነው የኢትዮጵያ ሰራተኞች ፓርቲ የደርግ ፓርቲ እንዳይሳተፍ አንድ እንዲሰረዝ፣ እንዲያውም በቃ ህልውናው existence ኡ እንዲጠፋ አሸንፎ ማለት ነው። ብልጽግና ግን አሸንፎ እንደዚህ አላደረገም። ኢህአፓ እንዳይሳተፍ totally እንዳይገባ ወደ ሀገር ውስጥ ነው ያደረገው። ይህንን መሻገር ተችሏል። አሸናፊና ተሸናፊ ጠላትና ወዳጅ የሚለው ቀርቶ ለአንዲት ኢትዮጵያ ብዕር ጨብጦ እስከታገለ ድረስ ሁሉም ለኢትዮጵያ መታገል አለበት የሚባለውን ወሬ ሳይሆን በመርህ ብቻም ሳይሆን በተግባር ማስመስከር ችሏል። አጠቃላይ በህወሓት ዳግም መመዝገብ የሚያተርፈው የኢትዮጵያ ሕዝብ የኢትዮጵያ መንግስት ነው። አንደኛ አጀንዳ እየተነጠቁ ነው። ተፈናቃዮችን መልሳለሁ ብሏል አለም ሳይሆን መመለስም አለባቸው። ሌሎች ጉዳዮች እነዚህ አጨቃጫቂ ቦታዎች በሪፈረንደም በህዝበ ውሳኔ የሚፈቱ ይሆናል። አጨቃጫቂ ቦታዎችን እንደ ስበብ ለመጥቀስ እንደ ስበብ በመውሰድ ጦርነት እንዲከፈት 24/7 የሚሰሩ የሚፈልጉ ሰዎች አሉ። እነሱ አይዋጉም፣ ግን እሱን ልተወው፣ በሌላ ጊዜም አስፈላጊ ከሆነ ተመልሰን እንመጣለን። So ኢሰፓን ኢህአፓን አግዶ ኦነግን ካሳተፈ በኋላ ኦነግንም በኋላ ገፍቶ ነው ያስወጣው። የሆነው ይሄ ነው። ይሄ የለውጡ መንግስት የሪፎርሙ መንግስት ግን በመርህ ብቻም ሳይሆን በተግባር ለውጡን የሚያጸና አሸናፊውም የኢትዮጵያ ሕዝብና መንግስት የሆነበት ነው ማለት ነው። በዚህ አጋጣሚ ዲሞክራሲ ሂደት ነው። ዲሞክራሲ በአንድ ጀንበር የሚሳካ አይደለም። እንግዲህ በዘልማድ ሮም በአንድ ቀን አልተገነባችም ይባላል። ዲሞክራሲም በአንድ ጊዜ የሚገነባ አይደለም። ማንም ቢመጣ enabling environment ያስፈልገዋል። እነዛ ምንድን ናቸው? የተዋጣለት ዲሞክራሲ ለመገንባት አስፈላጊ ወይም ተፈላጊ ቅድመ ሁኔታዎች ማለትም የዳበረ ማህበረ ኢኮኖሚ ያስፈልጋል። የዳበረ የበለጸገ ጠንካራ ኢኮኖሚ፣ ጠንካራ ማህበራዊ፣ ትምህርት፣ ጤና፣ መሰረተ ልማት ወዘተረፈ እነዚህ ያስፈልጋል። የዳበረ ማህበራዊ ኢኮኖሚ ያስፈልጋል። ይሄ ከሌለ ዲሞክራሲ የለም እያልኩ ግን አይደለም። Enabling የሆኑትን አስቻይ ቅድመ ሁኔታዎችን ነው እየተናገርኩ ያለሁት። ጠንካራ ተቋማት ያስፈልጋል። የምንተማመንባቸው፣ ህዝብ አመኔታ የሚጥልባቸው የፖሊስ ተቋማት፣ የፍትህ ተቋማት፣ ቴክኖሎጂ የሚጠቀሙ ከቴክኖሎጂ ጋር የሚራመዱ ቆሞ ቀሮች የማይጎትቷቸው እዚህ analog ላይ የቆሙ የኢትዮጵያ ፌዴራል ፖሊስ application ይህንን ሲጠቀም መተግበሪያ ሲጠቀም ሊሰልልህ ነው የሚል ቆሞ ቀሩ ነው ክላሰር ላይ ተቸክሎ እንዲኖር የማይቸከሉ ተቋማት ወይም ክላሰር ላይ ሊቸከሉ የሚፈልጉ ቆሞ ቀሮችን ራሳቸው እያጠሩ የሚሄዱ ጠንካራ ተቋማቶች ያስፈልጉናል። የፍትህ፣ የህግ አውጪው፣ ህግ አስፈጻሚው፣ እነዚህ ጠንካራ ተቋማት፣ ዘመን የሚሻገሩ ሲቪል ሰርቪስ፣ ዘመን የሚሻገር ቢሮክራሲ ያስፈልጋል። እንግዲህ እንደምታውቁት ምንድን ነበር የሚባለው? እንግሊዝ፣ ታላቋ ብሪታንያ በግዛቷ ፀሐይ አይጠልቅም በሚባልበት ጊዜ በሙሉ ሙሉ ለሙሉ በሚባል መልኩ እንግሊዛውያን በየዓለም ተበትነው ነበር ሲገዙ የነበሩት። ያው እንግሊዛውያን direct rule ስለሚከተሉ በተወሰነ indirect rule የሚከተላሉ። እንደ ፈረንሳይ direct assimilation እንኳን ሙሉ ለሙሉ ባይባልም ግን sorry እና በዛ ሂደት እንግሊዛውያን በዓለም ላይ ተበትነው እንግሊዝ ውስጥ የነበረው ቢሮክራሲ ነው። ጠንካራ ቢሮክራሲ፣ impartial የሆነ፣ በ written rules and regulation የሚመራ፣ professionalism የሚከበርበት፣ ግልጽነት፣ ተጠያቂነት፣ transparency፣ accountability የምንለው፣ rule of law በህግ የሚመራ፣ organizational learning፣ organizational development የሚተገበርበት እነዚህ ጠንካራ ተቋማት የሲቪል ሰርቪስን ጨምሮ ያስፈልገናል። የሰለጠነ ባህል፣ መቻቻልን መሰረት ያደረገ discourse ን፣ ውይይት፣ የማያቋርጥ ውይይት፣ አሸናፊው ተሸናፊውን በሀሳብ፣ የግድ በሀሳብ ተሸንፏል ማለት አይደለም። አሁንም በሀሳብ እየቀጠለ ለማሸነፍ ጥረት የሚያደርግበት ይሄ ባህል፣ የ discourse ባህል፣ የመቻቻል ባህል፣ የዲሞክራሲ የሰለጠነ ባህል ያስፈልገናል። ሌላው የጠራ የብሔራዊ መግባባት፣ የጠራ ብሔራዊ ጥቅም ላይ አገራዊ አመለካከት ያለው national consensus ያስፈልጋል። ምናልባት እዚህ national consensus ሲባል ሁሉም አንዳንዴ ለዛው ለኢህአዲግ ሰዎችም ወይንም እዚህ ዲጂታል ሚዲያው ላይ ለኢህአዲግ ደጋፊዎችም በኢትዮጵያ የዲሞክራሲያዊ ስርዓት ግንባታ ጉዳዮች የሚል ግንቦት 1994 ዓ.ም. አዲስ አበባ ላይ ምን ይላል? የጋራ አገራዊ አመለካከት national consensus ተፈጥሯል የሚባለው ሁሉም ዜጋ በመሰረታዊ መርሆች ላይ አንድ አቋም ሲይዝ ሳይሆን እጅግ የሚበዛው ዜጋ የጋራ አቋም ሲይዝ ነው። ሁሉም ተመሳሳይ አቋም እንዲይዝ አይጠበቅም ቢባልም አይሆንም። እስራኤልን ብትወስዱ እስራኤል የአረብ ግዛትን አላግባብ ይዛለች፣ የፓለስታይን ግዛትን ይዛለች የሚሉ ultra እንትኖች አሉ፣ extremist ኦች አሉ። በሌላ መልኩ ደግሞ እስከ የሶሪያን ሁሉ ማካተት አለበት የጥንት biblical ግዛቷን የሚል ደግሞ አለ። እነዚህ ግን በዛም በዚህም ያለው minority ናቸው። Majority ው ደግሞ የሚገዛው ብዙሃኑ ሰው እጅግ የሚበዛው ዜጋ እንደዚህ አይነት አቋም ሲይዝ የጋራ ሀገራዊ አመለካከት national consensus ተፈጥሯል የሚባለው ሁሉም ዜጋ በመሰረታዊ መርሆች ላይ አንድ አቋም ሲይዝ ሳይሆን እጅግ የሚበዛው ዜጋ የጋራ አቋም ሲይዝ ነው። እጅግ የሚበዛው ዜጋ እንደዚህ አይነት አቋም ሲይዝ ከዚህ የተለየ አቋም ያላቸው ግለሰቦችና ቡድኖች ቢኖሩም በስርዓቱ ህልውናና ጤንነት ላይ የሚያስከትሉት አደጋ አይኖርም። So የሀገራዊ ምክክር ኮሚሽኑ፣ የኢትዮጵያ National Dialogue Commission አንዱ ዓላማ የጋራ መግባባት፣ የጋራ አገራዊ አመለካከት national consensus እንዲፈጠር በዋናነት በልማት አጀንዳዎች፣ በብሔራዊ ጥቅማችን፣ በነገ መዳረሻችን፣ በ vision፣ በቀይ ባህር ጉዳይ ሀብቶቻችንን፣ resource ኣችንን፣ የከርሰ ምድር የገጸ ምድር ሀብቶቻችንን ተጠቅመን በመበልጸግ ሀገራዊ ጥቅማችን ሀገራዊ ክብራችንን በመወጣት ሂደት በዓለም አቀፉ order ውስጥ በዓለም አቀፉ ስርዓት ውስጥ የሚጠበቅብንን ሚና ለመወጣት በዚህ ላይ የጋራ መግባባት እንዲኖር ያስፈልጋል። አሁንም የለውጡ መንግስት በትጥቅ ትግል እንኳ ላሉት እንዲወያዩ ዋስትና እሰጣለሁ ብሏል። ይሄ በአደባባይ እየተነገረ ይመጣና caucus ነኝ ምናምን የሚል ሰው ይመጣና መንግስት ዋስትና ከሰጠን ለማነጋገር ዝግጁ ነን፣ የሃይማኖት አባቶችን ሄዳችሁ አነጋግሩ ተብሏል። ማንም ሰው ሽማግሌዎችን ፍላጎት ያለው ማነጋገር ይችላል ተብሎ መንግስት ዋስትና ሰጥቷል። የኢትዮጵያ National Dialogue Commission አነጋግራለሁኝ በሚመቻችሁ ቦታ ብሏል። አንዳንዶቹ ራሱ የኢትዮጵያ National Dialogue Commission ም ለራሱም ዋስትና ያለውም እያሉ ይመጻደቃሉ። ሌሎቹ ልቅሶ ፖለቲካ የሚመስለው መቃወም፣ መተቸት ፖለቲካ የሚመስላቸው ሌሎች ደግሞ ምን ይላሉ? ይሄ ኢትዮጵያ የመከረች ነው የሚለው ቀልድ ነው፣ ውሸት ነው ይላሉ። ባቡሩ እየሄደ ነው። ባቡሩ ሲሄድ የራሳችንን input ማስቀመጥ ግን አስፈላጊ ነው። So የኢትዮጵያ ዲሞክራሲ ለዲሞክራሲ የሚያስፈልገውን መሰረት ለመጣል እየተሞከረ ነው። ለለውጡ መጽናት ሰው የህወሓት ዳግም ምዝገባ ትናንት በኢትዮጵያ ዕጣ ፈንታ በዜጎች ህልውና ላይ ሲወስን የሚፈልገውን ሲያደርግ የነበረው በህግና በአዋጅ መገዛቱ ለኢትዮጵያ አሸናፊነት፣ ለመንግስቷ ታላቅነት፣ ለህዝቧ ተሻጋሪነት ምልክት ነው የሚል የጋራ መረዳት አለኝ። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናችኋለሁኝ። Comment፣ like፣ share፣ subscribe ማድረግ አትርሱ። ሚዲያችንን በ Super Thanks ደግፉ። የተሻለ ስቱዲዮ፣ የተሻለ ቀረጻ እንዲኖረን ጥረት እናደርጋለን። ድጋፋችሁ አይለየኝ። ለዛሬ ያለኝ አጀንዳ፣ ለዛሬ ያሉኝ ጉዳዮች እነዚህ ናቸው። በቀጣይ ነገ በተመሳሳይ ሰዓት በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። አመሰግናለሁ። Thank you.